የታገትነ በ24 ነው። አሁን በወራችን 24 አለፈና እና ያገቱን በሱዲ ትባላለች፣ ከደምቢ ዶሎ እስከ ጋምቤላ እዛች ላይ ሱዲ የምትባል ከተማ ናት። የ30 ብር ትራንስፖርት ናት። ከተማዋ እንደደረስን ነው ከከተማዋ ወደዛ ትንሽ ልፍ አድርጎ በረሃ ነው። እዛ ላይ ነው መኪናው የደፋና ልክ መኪናው ሲደፋና ምናምን መጡ ወጣቶች ናቸው። 9 ሆነው ነው የመጡ። ሰባት ነን እኛ፣ ስምንት ነን የነበርን አጠቃላይ ሰባታችን ሴት ነን። ስምንተኛ ደግሞ ግርማ ወንድ ነው፣ እሱ ብቻ ነው፣ ሌላችን ሴት ነን። ከዛም በኋላ መጥተው አስወረዱን። አይ የታገትን በሁለት ገጠ ነው። እኛ የታገትን በእኛ በጋምቤላ መስመር ስምንት ሆነን ነው። በዚህኛው በነቀምት ደግሞ ጓደኞቻችን ደግሞ ሰባት ሆነው እንትን ሲል በአጠቃላይ 16 ተማሪዎች ናቸው አሁን ታግተው ያሉ ማለት ነው። በጋምቤላ መስመር ሱዲ የምትባለው ካልኮና በዚህ በነቀምት ደግሞ ነቀምት ላይ ካለ ደግሞ እዛ ላይ እንትን ያሏቸው እና እኛ በዋናው በጫካው ነው ሲነድ ያዙና፣ ስለዚህ በነቀምት የተያዙትን መልሰው እኛ በተያዙት ወስደው ከኞቹ እዛ ጨምረዋቸዋል። እንደገና ሸራ አንጥፈው ነው የሚያሳድሩና ጫካው ውስጥ ጫካው ደግሞ በየሰዓቱ ይቀያይሩታል አለችኝ። በየሰዓቱ 6 ሰዓት ከሌሊት 6 ሰዓት ላይ አስነሱ ይነዱናል። አዛ ሲደክመን ምናምን ደግሞ ያሳርፉንና ዛሬ ያደርንበት ጫካ ይቀየርና ከሌላ ጫካ ነው በየሰዓቱ የሚያሳድሩን። ሰውን ምናምን ስንላቸው ራሱ ሊተውን አልቻሉም። አዛ ቀጥታ መለሱና ወደ ታች ወደ ቀኝ ሄደን የነበር መልሰው ወደ ጫካው በውስጥ አስገቡና አዛ ጫካው በጣም ቀጭን መንገድ ነው። በዚህም በዚህም በላይም በታችን በጣም ቅጥቅጥ ያለ ጫካ ነው። ቀስ ግማሹ ምናምን እንዳደረግን መራመድ ያቃታቸውና ግማሹ ሴቶች እንትን አሉ መራመድ ወደቁ። እነሱን ተጎንብሰው ምናምን እንትን ሲሉ እነሱ ጋር ሲታገሉ እኔ እጥፍ አልኩና ከጫካ ውስጥ ገባሁኝ። አዛ ጫካ ውስጥ 3 ቀን ዛፍ ላይ ተንጠልጥዬ ያደርኩኝ። በሶስተኛው ቀን ግና አማራጭ ሳጣ ስልካችንን ማግኘት ደግሞ ስለተቀበሉና ያንን ወጣሁኝ። የሆነ ሽማግሌ ሰው እያገኘው ትንሽ ትንሽ የሚችል አማርኛ ለእሱ ስነግረው እሱ ራሱ አለቀሰ። እንደገና እሱ አሳፍሮ አምጥቶ ደምቢ ዶሎ ለፌዴራሎች ሰጠኝ። ለፌዴራሎችም ያለውን ነገር ምናምን ተናግሬ ነበር። ለሁሉም አካል ከግቢ ውስጥ ዩኒቨርሲቲ ተናግሬ ነበረ። እስካሁን ግን ምንም መፍትሄ ሊመጣ አልቻለም። ልጆቹም እስካሁን ድረስ የት ወደቁ የት ይውደቁ የታወቀ ነገር የለም። ሁላችንም ተማሪ ነን። ግቢ ላይ ደግሞ መቀመጫ አማራጭ ስናጣ ነው። ፕሬዚዳንት የተባለው ስናነጋግረው ምንም መፍትሄ የለውም። በቃ አዛ በበሬ ደግሞ ፎቅ ላይ ብዙ ተማሪዎች እየተወረወሩ እንትን አሉ። እኛ ብቻ ስንቀር ነው በቃ በዚህኛው ራሱ ሁለት መንገድ ነው ያለው። በነቀምት ምናምን ሲሄዱ ይደበድቧቸዋል። አዛ ግቢ ላይ ራሱ ምንም ሰላም የለም። የአማራ ተማሪ የተባለ ራሱ ያዩነ በጣም ነው የሚጠየቁና በቃ ከፕሬዚዳንቱ ቤት ጀምሮ እኛ እንዲያየነ ሲጀመር አይፈልግም። በቃ የራሱ ልጆች ነው የሚንከባከብ። ምንም በቃ ተስፋ ስናጣ አማራጭ ስናጣ ነው ሲጀመር እንትን ያለ ወጠን የለ ደግሞም ይረጋጋል ይረጋጋል እያለ እኛ ብቻ ቀረን። 1500 ተማሪ ነበር ነው። አዛ አማራጭ ስናጣ መጨረሻ ላይ ነው እኛ ስንወጣ እንደዛ ሆነ እንትን አለ። ደምቢ ዶሎ ዩኒቨርሲቲ እኔና በላይነሽ የአንደኛ ዓመት ነን። ሌሎች ግን አዲሲዎች ተመራቂዎች ናቸው። ውረዱ ያሉን በቃ ያስያዘንም ራሱ ሹፌሩ ነው። ገና ሲጀምር በፌሳችን ነው የሚገርመው ነገር አዛም ግቢ ላይም ገና በፌሳችን ነው የሚያውቁና ማተባችን እንኳን አዙረን ነበረ የምንጓዝ የምንወጣ የምንገባ የነበረ ማተብ እዛ ላይ ከታየ በቃ ሁላቸውም እዛ መንግስት ሰራተኛ ምናምን የተባለው ነገር አዛ በጣም ነው ጣው ከተነሳ ጀምሮ የጋይንቱ ልጅ እዛ የኛ የአማራ ተማሪ ከገደሉ ሰዓት ጀምሮ ምንም በቃ የአማራ ተማሪ የተባለ ምንም ሰላም የለንም። 2 ሳምንት ሜዲያ ላይ ተደፍተን ለምነነው ነበረ። ምንም መፍትሄ ሊሰጠን አልቻለም ፕሬዚዳንቱ። አዛ በሬ ደግሞ ስንወጣም ስንገባም በቃ በፌዴራል ፌዴራሎች ናቸው ሲጀመር እስከዛ አዘነት ፌዴራሎች እንኳን እያሉ ብዙ ተማሪዎች ነው በቃ እየወረወሩ document እዛ እየተቀበሉ የራሳቸው መንግስት ሰራተኛ እየተባሉ ሲያስፈልጋቸው ይቀዱታል፣ ሳስፈልግ ወስዶ ይወረውሩታል። አንድም ተማሪ እንኳን የሚሞቱ document ይዞ የወጣ ተማሪ የለም። ከዛ በላይ ደግሞ በቃ ልብስ ምናምን እንኳ በቃ አስወጡንና ቤተሰብ አረጋግተን ምናምን እንምጣ ስንላቸው አይቻልም፣ አትወጡም፣ በቃ አይወጡም።
አዛ አንቆምጨ ምናምን ይሰድቡናል። በጣም ከሁላቸውም በቃ ጨካኝ ምናምን እያሉ ነው የሚሰድቡና አዛ አማራጫችን ስናጣ ተማሪ በቃ ከእንግዲህ በኋላ ህይወታችን በቃ ማዳን አለብን ምናምን፣ ሴቶችን ሁላ እንኳ ደፍረው ምናምን በታች ጥለዋቸው የተገኙ ልጆች አሉ። ግና በቀደም መዚያ መረጃ ምናምን እንኳን ስጭ ተብዬ ፖሊስ ኮሚሽን እንደዚህ ብዬ ስለው በቃ አተዋሽ ምናምን ያለኝ። የሚገርመው እዚህ እንኳን ባህር ዳር መጥቼ መረጃ ስሰጣችሁ ማለት ነው። እዚህም እንኳን መጥቼ ነግሬያቸው እንዴ ማነው እንደዚህ የሚያደርግ ምናምን ብለው ነው ያሉኝ። ስሙን አላውቀውም እንጂ ሰውየውን አዛ ምናምን መረጃ ትስጥ ምናምን ተብዬ ስነግረው እንደዚህ የሚያደርግ የለም እባክሽ እንግዲህ ሁሉ ዩኒቨርሲቲ እናውቀዋለን፣ ኦሮሞ ማለት ፍቅር ናቸው ምናምን ብለን ያለ ሲጀመር እዚህም ስራም የተሰራ አይደለም። እዚህ እነሱ ተማሪ በስርዓት ነው እየተማረ ያለ እኛ ክልል አዛ ግና በጣም እየተሰቃዩ ያንንም ሆኖ እንኳ በፊት ሞላው በቃ አማራጭ ስናጣ ልብሳችን ሁሉን ነገር አሁን ልብስ document ይዞ የወጣ ተማሪ የለም። በቃ ሁሉም እየጣለ ነው እንትን አዛም ወጥቶም እንኳን አማራጭ ስናጣ እኛ ወጣና ግና ወጣቶች ናቸው። በጣም ግብዳ ግብዳ ናቸው። በስምንታችን ልክ መጣ የሆነ ግብዳ ደግሞ ትልቅ ልጅ ያለ እሱ ነው በቃ የጫካው መንገድ እየመራ እንትን የሚል ቀጥታኛ ካላት ከምንላቸው ቦታ ትሄዱ ያላቸው አሉና ለምን ፈልጋችሁ ነው ስንላቸው ዝም ብላችሁ እኛ የምንጠይቃቸው ነገር አለ ለመረጃ ነው። እሺ መረጃ ከፈለጋቸው እንኳን በቃ ከዚህ ላይ ጠይቁንና ያለንን ንብረት ምናምን ተቀበሉንና እንሂድ ምናምን አላቸው። ቀጥሉ ዝም ብላችሁ በቃ እንዳንከተከታችሁ ተከተሉን እኛ ከምንላቸው አሉና ያንን ልጅ ይመራል። በኋላ ሆኖ እኛን አማራ አድርጎ ነው እየነሱ በጫካ ውስጥ ያስገቡ። ህብረተሰቡ እንኳን ጫካው በሩ ላይ ልንደርስ ስንል የሆነ ትንሽ ሰፈር ነበር። ወጥተው እያዩ እየሳቁ ነው ዝም ያሉ። እዛ ከተማው ከበረሃው ወዛ አልፈን ከተማዋን አልፈን ምናምን መልሰው በጫካ ውስጥ ልንገባ ስንል ማለት ነው። የሚገርመው እና የሆነች የማታ የምትባል ልጅ እንደውም ሄደን ምናምን ሁለት ሰዎች ምናምን ትላልቆች ነበር። ከዚያ ስንይዛቸው እንደዚህ ገፍትረው ነው የጣሉን። ከዛም በኋላ አማራ ገል እያሉ ነው እየሳቁ በቃ ዝም ያሉ። ከዛ በዛ ጫካ አማራጭ ስናጣ እንተናል። ተሳፋሪዎች ነበሩ ትላልቆች፣ ግን እነሱም እየሳቁ ነው ዝም ያሉ። ሹፌሩ ራሱ ሹፌሩ ነው በቃ ገና ሄደን ግብት ስንል ራሱ በፊታችን ገና አወቀና ራሱ ሹፌሩ ነው። ትንሽ ደቂቃ እንደሄድን ይደውላል፣ ትንሽ ደቂቃ እንደሄድን ይደውላል፣ ትንሽ ደቂቃ እንደሄድን ይደውላል። አዛም በኋላ ተዘጋጅታችሁ ምናምን በቃ አድማችሁ ቆዩ ብሎ የነገራቸው ራሱ ሹፌሩ ነው። ግና እዚህ መጥቼ እንኳን ነግሬያቸው ነበር ፌደራል ተብዬ ሁሉም የራሳቸው ህዝብ ስለሆነ የራሳቸው ተማሪ ቢሆን አንድ አማራጭ ፈጥረው እንኳን እስከ ዛሬ እንዲወጡ ያደርጓቸው ነበር። ግን የአማራ ተማሪ የእኛ ተማሪ እንዲሆን እንትናል መጥቼ ነግሬያቸው ነበር። ምንም እስከ ዛሬ ድረስ በቃ መፍትሄ የላቸውም። ምንም ነገር ማለት ነው። በቃ መፍትሄ እስካሁን ነገር የለም። በህይወት ይኑሩ ባይኑሩ በቃ እስካሁን የተነገረ ነገር የለም። አዛ ልንማር እንኳን እውቀት ልንሸምት አዛ ምደን ደግሞ እየተሰቃየን አዚህ ደግሞ እንደዚህ ሲል እኔ በጣም የተናደድኩት ሲጀመር ጭራሹን ማለት እንደዚህ ተብሎ አይባልም። ፍቅር ከሆኑልን እኛ ልንማር ነው እንጂ ነገር ልንጭር ደግሞ አልሄድንም ሲጀመርም ማለት ነው። ፍቅር ቢሆኑ ኑሮማ ታች ተማሪ ነው በዛ በኔ እችወ ተማሪ ነው። የሚገርም የጋይንት ልጅ ነው። አዛም በኋላ ብጥስ አድርጎ ነው ማታ የጣሉት። ማታ እንኳን ብጥስ አድርጎ ጥሎ ላይ ጠዋት ላይ ውይይት ምናምን አዛ ታች ላይ እንኳን እኛ ስለ ዲኮስ እንደዚህ ለ15 ለ20 ያን እየሆነ ነው ይሄን ውይይት ተባለ። ወተን ሄደን ስናየው መስታየቱን ሰብሮ በመስታየቱ በላውንቱ መስታየት ነው ፌርሞ ምናምን ሁላ ቅጥቅጥ አድርጎ መስታየቱ ሁላ ደም ድክር ነው የገደሉት አንገቱን ያንን እንደ ከብት ታርዶ ላይ ነው ባገኘ ነው ጠዋት ላይ ስንነሳ ማለት ነው። ግን እንደዛም ሆኖ ስብሰባ ተደርጎ ምሳ ምናምን አልበላንም ነበረ። በቃ እያለቀሰ ዘ የልጁ ሁኔታ ስለሚል አዛ እያለቀስን ፌዴራል ያለንትን ፕሬዚዳንቱ ስብሰባ ብሎ ሰበሰበን። ስብሰባ ብሎ እንኳን ሰብስቦን ምንድን ነው በሽታ ነው ገሎት የሚሆን በቃ በሽታው በአሁኑ ሰዓት በእሷ ላይ በሽታ ነው ገሎት የሚሆን በቃ አሁን ሰዓት በሽታው ብዙ ስለሆነ በቃ እግዚአብሔር ነው እንጂ ገደል ነው የሚያውቀው በሽታ ገሎ ሊሆን ይችላል። ስንት በሽታ ሞልቶ ምናምን አዛ እንዲሁም የሆነ የሚባል ልጅ የደብረ ታቦር ልጅ ነበረና እሱ ነደደውና በሽታ ብለህ ትላለህ እንዴ በሽታ ብለህ የምትል በፌሮና በላውንች መስታወት ተበጥሶ ወንድማችን ወድቆ ነው በሽታ ብለህ የምትል ልንማር መተን እንደዚህ ብለህ ትላለህ። ወንድማችን ተገሎ እያየ ነው ደግሞ በሽታ ብለህ ትላለህ። አዛ እሱ እንደዛ ብሎ ሲለው ደግሞ አዛ እሱም በቃ ሙሉ ትኩር ብሎ በቃ ፒግ አትቶም አትቶም አንተ ነህ በቃ እንትና ጓደኛው እንደውም ያም HO ተማሪ ነው፣ ይሄም HO ተማሪ ነው። አዛ ጓደኛሞች ናቸው። እና ያን ደግሞ በጣም top ተማሪ ስለሆነ በቃ ሁለቱ በጣም best ጓደኛ ናቸው። አዛ አትተውም አትተውም አንተ ሊጠባት ነሽ ከእንግዲህ በኋላ ግን አንድም ነገር ቢፈጠር አንተን ነው የምንይዘው አሉ። ኧረ እኔ ልማር ነው እንጂ ሲጀመር ጠብ ልጭር አልመጣሁም። በቃ እናቴ ጠላ ጨምቁጣ ነው የምታሳድገኝ። ነገ ማልዳ ለራሱ አልፎለት ለእኔም ያሳልፍልኛል ብላ ስለሆነ ግን አሁን እንኳን ሊያልፍላት እኔም እንኳን ሊያልፍልኝ ሬሳዬ ተጭኖ ነው ሊሄድላት እንትን እኔም ነገ ማልዳ ሬሳዬ ተጭኖ ይሄዳል። በቃ ወንድማችን ነገ ማልዳ እናት አባቱ ተስፋ ሰንቆ ይሄን ያህል ቀረው ይሄን ያህል ዓመት ቀረው ቢመረቅ እየተባለ ሬሳ ተጭኖ ሲሄድ ለአንተ እንኳን ወንድ ሊሆን ይችላል ምን መስሎ ይታል። አዛ ከሞተ ሞተ ነው በቃ ከሆነ ሆነ ነው በቃ ይሄን በሰላም እንደኘት ነው ሌላ ነገር እንዳይፈጠር በቃ እናንተ ተስማምታችሁ መማር ነው ያለበት። ብትተው ይሻላል አለ አንተ ላይ አንድ ነገር ግን ቢፈጠር ከእንግዲህ በኋላ አንተን ነው የምንይዘው አሉ። አዛ ውጣ እንሂድልን ምናምን ብለን ቅድሚያሱን አስወጥተን ላክነው። አዛ አማራጭ ስናጣ አንዱ ሁለት አንዱ ሁለት እያልን ስንወጣ ቦርሳችን ያማረ ተማሪ ከተባለ ቦርሳችን የእጅ ቦርሳ እንኳን ይዘን የእነሱ እንደፈለጉ ነው የሚዘንጡ። በቃ ልብስ እንኳን ብዙ ብዙ አይከለከሉም። የኛ ግን የእጅ ቦርሳ እንኳን ከቡክና ከመታወቂያ ውጭ እዛ ውስጥ እንትን ከተባለ እዛው ላይ ነው እንትን የሚለው። የትምህርት ቤት ID እንኳን ተብለን ተቀብለን በዚህ ይቀራሉ መስሏቸው ይሄ አሁን እዚያው ነው ያን ጓደኞቻችን አዘው ነው ያስቀሩት። በዚህ ይቀራሉ መስሏቸው ማለት ነው ID ያችን ይህም እኛ የሌሎች ጓደኞች እዛ 15 ነበረ እዚህ ሆነን ስንሄድ የነበረ ከ15ታችን እንደ ሁለታችን የሆነ ኦሮሞ ምግባባው ልጅ ነበረ። እሱ እግዚአብሔር ይስጠው በኪሱ ምናምን አድርጎ አውጥቶ የሁለታችን document ሰጠን። የእኛን document እሱ ያወጣል። የሌላቸው ግና አዘው ነው ቀምተው አስቀሯቸው። ግና እነሱ እድሜ ለአዲስ አበባ ህይወታችን ሲኖር ነው የምንማር ምናምን ብለው ወጡ ምናምን የሆነ መምህር ነበር። እሱ በቃ ህይወታችሁን አጥፉ መምህራኖች ራሱ ውጡ ምናምን ብለው ነው ከኛ በፊት ምርር ሰጣቸው። መምህራኖች እንኳን እያስተማሩ አማርኛ ብለን በአማርኛ በእንትን በኦሮሞኛ maths መምህራችን የሰታ ሲያስተምረን ከኛ class ምናምን መሰለህ አማርኛ የምትባል ነገር እንዳታወራ በቃ በኦሮመኛ ካወራ አወራ ብሎ አለው። ያንን ራሱ መምህራኖች ስብሰባ አድርገው ተናግረዋል። አማራጭ ሲያጡ መምህራኖች ራሱ ወጥተው ነው የመጡ። ውጡ ብለውና ቅድሚያ ወጥተው የመጡ መምህራኖች እንኳን ፈርተው ማለት ነው ወጥተው መምህራኖች ቅድሚያ ነው ወጥተው የመጡ። አማራጭ ሲያጣ እኛም መውጣት ጀመርን። መፍትሄ ስለሌለ እየነገረን ነው እንኳን አንድ መፍትሄ የሰጠን መፍትሄ የለም። እንማር ቢሆን እንደዚህ በጣም የሚያሳዝን። አሁን ሲጀመር እኮ ምክንያት የሚናገሩ እኮ ቢሆን አሪፍ ነው። በቃ አሁን ዘንድሮ ማለት ነው ትግሬዎች እስከ ዛሬ ድረስ አማራ ነን ነበር የሚሉ የሚገርመው ነገር ማለት ነው። ትግሬ ነን ብሎ ምንም እስከ ዛሬ ሲማሩ አዛ ትምህርት ቤት እንትን አማራ ነበር ብሎ ቁጭ የሚሉ ነበር። አሁን ግን ዘንድሮ ትግሬዎች ደቡቦች ሆነው አንድ ላይ ሆኑ። በቃ እየሄዱ ትግሬዎች የተባለ ያልተባለ ይፈቱላቸዋል። ደቡቦችም እንደዚህ በተመሳሳይ አንድ ላይ ሆኑና ትግሬዎች ለብቻ ለይተው ዘንድሮ ትግሬዎች ተበሉ እኛ ጋር ሲካረሩ እንትናል ሌላ ምንም ምንም ነገር በቃ በዛ ገጥ ሄደው ትንሽ ወሬ ምናምን ሰምተው ይመጣሉ። በቃ ደህና ሲያወሩ ቆዩና መጥቶ ስሩ ሲባል በቃ ወይ አትላቸው ሰው ወይ አትላቸው በቃ እንደ ከብት ነው። በቃ መጥተው እንትን የሚሉ ከብት እንኳን መንጋውን ለይቶ ነው እንትን የሚሉ ምንም ምንም ብሎ በቃ እንደኛ እንኳን እስኪ ነገር እናጣራ ምናምን እናስተውል አይሉም። በቃ አሁን እንደናንተ ሲሉ ቆይተው መጥተው አዛም በኋላ በቃ እንዳትጠናቀቅ ገና ሲያወሩ ቆይተዋል። መቆጣቸውን አታውቁም ምን አትለው በቃ ወተን ገብተን እንትን ስሉ አንጨካኝ አማራ አንተ ቆምጬ ነው የሚሉን በቃ ወተው ገብቶ ማለት ነው። ያለ እንኳን dorm ላይ ፎቅ ላይ እንኳን አንወጣም። ፌዴራሎቹ አትውጡ ካፌ ነው ማደር እየተባለ dorm ላይ ከ20 ቤት እንግዲህ በ8 ነው የሚቻል በ30 በ20 በ25 ነበር እየሆን የምናደር የነበር። ግማሻችን ስንተኛ ግማሻችን እየጠበቅን ማለት ነው። እንደዛ ነበር። ማንም የቀረ የለም እኮ አሁን የእነሱ ተማሪዎች የሚገርሙ የሆነች ልጅ ዶርሜ ልጅ በጣም ምርጥ ልጅ ልጅ ነበረች። ትናንትና ደውዬ ስጠይቃት እንዴት ነው ምናምን ምን አዲስ ነገር አለ ስላት፣ ኧረ እኛም እኮ ወጣን አዲስ አበባ ደረስን፣ እኛም ወጣን እኮ በቃ ትምህርት ቤቱ ተዘግቷል ለ2 ወር ምናምን ተብሏል። ጭራሽ ምንም ተማሪ የለም ካፌ ምን ተዘግቷል ዝም ብሎ ነው ያለ።
ብላ ያለችን። እኔ ሲጀመር ከእንግዲህ በኋላ ተስፋዬ ተሟጧል። ሲጀመር አዚህም ብዬ አማራጭ ምናምን ሳጣዋን በ distance ምናምን መመዝገብ እያልኩ ነው። ግን እኔ መፍትሄ ይሆናል ብዬ እንትን የምለው ለዘንድሮ ቢያንስ በቃ በየክልላችን በየክልላችን ሆነን ከርሞ የሚረጋጋ ከሆነ ደግሞ እንደ እግዚአብሔር ፍቃድ ወደ ሆነን እንማራለን። ዘንድሮ ግና በቃ የሆነ ስብሰባ ተደርጎ ምናምን ሰላም ተፈጥሮ ትምህርታችን ብንማር። አሁን እዚሁ በቃ ከተማሪ በሞላ እንዳለ በተለይ በተለይ እኛ እግዚአብሔር ይመስገን አንድ አመት ምንም አይደለም። ግን እኔ የሚያሳዝኑኝ ሁለት አመት senior ኦች እና GC ዎች ጭራሽ አሁን እነሱ ራሱ አንያቸው አይኖራቸው ቅውት ብሏል። ችግሩ በጣም የገነገነ ችግር ያለበት ደምቢ ዶሎ ዩኒቨርሲቲ ነው፣ ከኛ ዩኒቨርሲቲ ላይ ነው። በቃ ልንወጣ እንኳን ሊወጡ ነው ምናምን የእኛ ተማሪዎች ሳይወጡ ተብለን ህብረተሰቡ ወጥቶ መስመሩ ላይ ጋጀራ ነበር ይዘን የሚለኝ አልጋ ይዘን ስናድር እዛ መጥተው አልጋ ቤት ይፈትሻሉ። አማራ የሚባል ልጅ መታወቂያ ከተገኘ አዘው ላይ የሚቀጠቅጡልን። እንደገና ደግሞ መናኸሪያ ላይ ራሱ እንዴት ብለን እዘን እንትን እንበል በቃ በመታወቂያ ነው የሚያሳፍረው ነው የነበረ። እኛ እግዚአብሔር ይመስገን ይኸው መንገድ ላይ አገቱን ነው እንጂ የሆነ ኦሮሞ ልጅ ነበረ። እሱ ቤቱ አሳድሮ አስጠግቶ ነው እንደዛ አድርጎ መኪናውን እንደገና ኬላውን አሳልፎ መንገድ ላይ ምናምን አስቆሞ እኛም በባጃጅ ደብቆ ወስዶ ምናምን በቃ ወደ ሀገራችሁ ግቡ ምናምን ብሎ ያንን አሳፍሮ ነው የነበረ። ሌሎች ግና በጣም ነው የሚያስጠላ። በዚህኛው እየተደበደቡ በዚህኛው ማለት ነው በቃ ደማቸውን እያፋሰሱ የመጣ በጣም ዝንዝን ዝንዝን ያለ ችግር ነው ያለበት። ቤተክርስቲያን የተወሰኑ ልጆች ልብሳቸውን እንኳን ቢያወጡ ቤተክርስቲያኑ ላይ ነው ልብሳቸውን ክርቢት ተጭሮ የተቃጠለበት። በጣም አንድም ተማሪ ልብሱ ተው ቀርቷል። ሁሉም ነገር document ን ያህል ነገር ግን ህይወትን ያህል ነገር አንድ ተማሪ ያወጣ በቃ ነገር የለም። አንድም ተማሪ ማለት ነው። ሁሉ በዛው ላይ ነው በቃ እያስጣሏቸው እንትን እያሉ ሁለመናችን ተጎርጉረን እንትን ብለን ስለምንወጣ የአማራ ተማሪ የተባለ ነገር እና እንደኛ ትምህርት ቤት እንደኛ ግቢ መማር በጣም ነው የዘገነነ። በየወረዳው ምናምን ተመዝገቡ ብለው አስተዳደር መዝግበውን ነበረ። የተፈናቃዩ ብዛት ካሉ ምናምን በየክልላችሁ ልትሆኑ ትችላላችሁ ተብላ ምናምን ብለውን ነበረ። ግን ምንም መፍትሄ የለውም። በቃ ተማሪዋን በጣም እየተናደደ እየተንጓደደ አንድ ተማሪ ያለች ከተማ ማለት ነው። ጭራሽ በባለፈው እንኳን ሙሉ ተማሪ እንኳን ወጥቶ ሳይመጣ 3000 ተማሪ ነበረ ባህር ዳር ላይ ምናምን ስብሰባ ተደርጎ ነበር። እዚያም እንኳን ምንም መፍትሄ አልተሰጠም። ይረጋጋል በየሀገሩ የተባለ ያ ደግሞ እኔ እንደራሴ እዛ ትምህርት ቤት ዘንድሮ ተመልሼ በቃ እሄዳለሁ ብዬ አላስብም። ተማሪም አልመጣም። ምክንያቱም ሁኔታቸውን ስላየናቸው ምንም ለሰው የኛ ህዝብ አንድ ችግር እንኳን ቢፈጠር ለሰው ርህራሄ ያለ የእነሱ ተማሪ ያዝ ምን እንደሆነዋል። ማንም ነገር እኮ ያደረጋቸው የለም። በቃ ቢከፋቸው እንኳን የኛ ህዝብ አውቀዋለሁ። በቃ እያለቀሰ ምን እያለ ቤቱ አሳድሮ ምን ብሎ አሳፍሮ ነው የሚለው።